ከ300 ሚሊዮን ብር በላይ በሆነ ወጪ ነው። መንግስት በዜጎች ላይ ጉዳት እንዳያደርስ አጥብቆ እንደሚሰራ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጸ። ጽህፈት ቤቱ በሳምንታዊ መግለጫው ህጋዊ ፍቃድ የሌላቸው ኢትዮጵያውያን ከሚኖሩበት ሀገር ውጡ በሚባሉበት ወቅት ስብዕናቸውና መብቶቻቸው ተከብረውላቸው ወደ ሀገራቸው እንዲመለሱ መንግስት ከፍተኛ ኃላፊነቱን ይወጣል የሚለውን አንስተዋል። ከዚህ ባለፈ ዜጎች በህገወጥ መንገድ በባዕድ ሀገራት ሄደው ለስቃይ እንዳይዳረጉ መከላከል ሌላኛው የመንግስት ዋነኛ ትኩረት መሆኑንም መግለጫው አትቷል። በሳውዲ አረቢያ እየታየ እንዳለው አንድም ኢትዮጵያዊ ዜጋ ስቃይ ሳይደርስበት ወደ ሀገሩ እንዲመለስ ለማድረግ መንግስት በኃላፊነት ስሜት እየተንቀሳቀሰ ይገኛል ብሏል መግለጫው። በሳውዲ ህጋዊ የመኖሪያ ፍቃድ የሌላቸው ኢትዮጵያውያን የምህረት አዋጁ ከመጠናቀቁ በፊት ወደ ሀገራቸው እንዲመለሱ መንግስት ጥሪ አቅርበዋል። አዋጁ የሚመለከታቸው ኢትዮጵያውያን ወደ ሀገራቸው እንዲመለሱ በሚደረገው ጥረት ወላጆችን ጨምሮ ሁሉም የህብረተሰብ ክፍል ትብብሩን እንዲያጠናክር ጽህፈት ቤቱ ጠይቋል። የጊዜ ገደቡ እስከሚጠናቀቅ ድረስ ባሉት ጊዜያት አንድም ዜጋ ምንም አይነት ጉዳት እንዳይደርስበት እየተካሄደ ያለውን ብርቱ ጥረት መንግስት አጠናክሮ እንደሚቀጥል ጽህፈት ቤቱ የመንግስትን አቋም በሚተነትነው መግለጫው ጠቅሰዋል። በሳውዲ አረቢያ ህጋዊ የመኖሪያና የስራ ፍቃድ የሌላቸው ኢትዮጵያውያን የተቀመጠላቸው የምህረት ጊዜ ገደብ ከመጠናቀቁ በፊት ወደ ሀገራቸው እንዲመለሱ ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቀረበ። ምክር ቤቱ መደበኛ ስብሰባውን አካሂዷል። ለዝርዝሩ ሙባረክ መሐመድ።
ሀገር አቀፉ የፖለቲካ ፓርቲዎች የጋራ ምክር ቤት ባካሄደው መደበኛ ስብሰባው ከሳውዲ አረቢያ ህጋዊ የመኖሪያና የመስሪያ ፍቃድ የሌላቸውን ኢትዮጵያውያን ወደ ሀገር የማስመለስ ሂደት ላይ ተወያይቷል። መንግስት እያካሄደ ያለው ዜጎችን ወደ ሀገር የማስመለስ ተግባርም የሚበረታታና ተጠናክሮ ሊቀጥል የሚገባ እንደሆነም የምክር ቤቱ አባል ፓርቲዎች ተናግረዋል።
መንግስት ደግሞ በሳውዲ ያሉትን ወገኖቻችንን ለመርዳት እያደረገው ያለው እንቅስቃሴ መልካምና ጥሩ ጅማሮ ነው። ብዙ ጥረቶችን እያደረገ ነው። ይሄ ሊበረታታ ይገባል። አሁንም መንግስት ሰፊ የቅስቀሳ ስራ መስራት እንዳለበት ነው የሚያሳስበን።
መንግስትም ካለፈው የተሻለ ነገር የሰራው ምለው እኔ በተጨባጭ አንድም ሳውዲ ውስጥ ወደ 7 እና 8 ጣቢያዎች ላይ አደራጅቶ ፍላጎት ያላቸውን ሰዎች የመመዝገቡ ሁኔታ በዛ መንገድ መቀጠሉ ነው። ከአሁን ቀደም እንዲህ አልነበረም። ሁለተኛ በጣም ትልቁ ደግሞ issue በቅርቡ ከሳውዲ ጋራ የሰራተኞች ውል መደረጉ ትልቅ ነገር ነው።
ዜጎች የምህረት አዋጁ የጊዜ ገደብ ከመጠናቀቁ በፊትም ወደ ሀገራቸው እንዲመለሱ ፓርቲዎቹ ጥሪ አቅርበዋል።
ዜጎቻችን መንግስት በከፈተው የጉዞ መስመር ላይ ቶሎ ብሎ ወደ ሀገራቸው መግባት አለባቸው የሚል አቋም አለ።
ከነ ችግሯን ብትሆን ከነ ጉድለቷን ብትሆን ሀገራችን ትሻላለች። ወደ ሀገራቸው መጥተው ከዚህ ፊታቸው ላይ ከተጋረጠ አደጋ ማምለጥ የሚችሉበትን መንገድ ቢፈልጉ
ልጆቻቸውን፣ እህቶቻቸውን፣ ወንድሞቻቸውን ከዛ ሀገር በአስቸኳይ እንዲመለሱ እያንዳንዱ ቤተሰብ ማሳሰብ መቻል አለበት። እያንዳንዱ ቤተሰብ መጠየቅ መቻል አለበት። እያንዳንዱ ቤተሰብ ማስጠንቀቅ መቻል አለበት።
ምክር ቤቱ በኢትዮጵያ ሶማሌ ክልል የተከሰተውን ድርቅ ለመቋቋም እየተሰሩ ያሉ ስራዎችን ለመመልከት ያካሄደውን የመስክ ምልከታ በሚመለከትም በቀረበው ሪፖርት ላይ ተወያይቷል። የክልሉ መንግስት ድርቁ የከፋ ጉዳት እንዳያደርስ ለተጎጂዎች የምግብና የእንስሳት መኖ በወቅቱ እያቀረበ እንደሚገኝ በሪፖርቱ ላይ በጠንካራ ጎን ተገልጿል። ይሁን እንጂ ፓርቲዎቹ በመስክ ምልከታቸው ወቅት ሊስተካከሉ ይገባል ያሏቸውን ነጥቦችም አንስተዋል።
የውሃ አቅርቦቱ በየ5 ኪሎ ሜትር በመሆኑ አበረታች ቢሆንም ካለው የእንስሳት ብዛት መጠን አንጻር የእንስሳት መጠጫና የሰው መጠጫ ሰፋ ብሎ እንዲሰራ ቢደረግ። የኢትዮጵያ ሶማሌ ለችግሩ ተጋላጭ የሆኑ ህብረተሰብ ክፍሎች በቂ የእንስሳትና የሰው ምግብ ያቀረበ ቢሆንም ከሶማሌላንድ የሚመጡ በድርቁ ተጋላጭ የሆኑ ህዝቦች በክፍፍሉ ተሳታፊ ስለሚሆኑ አንዳንድ ጊዜ እጥረት ስለሚፈጠር ይህ ግምት ውስጥ ያስገባ ስራ ቢፈጸም። በክልሉ የተከሰተው ድርቅ አብዛኛው በመንግስት አቅም እየተፈጸመ በመሆኑ ችግሩን አሳሳቢነት በመመልከት ለዓለም አቀፍ ረጂ ድርጅቶች እንዲሳተፉ አስፈላጊው ጥሪ ቢደረግ።